ነገሮችን ሁሉ ለመቆጣጠር የሚደረግ የዲያብሎስ የግብግብ ስልትና ዘዴ አንደኛው ክፍል ነው። በመናፍስት አሟርተው የሚኖሩ ሞዓባውያኖች ጭምር እንደነበረ እናስታውስ። ከመንፈስ ቅዱስ መንፈሳዊ ስራ ይልቅ የበለጠ ክፉ ስራ ለልቦናችን በጣም ቅርብ እንደሆነ ለማየት የምንችልበት መንገዶች ብዙ ናቸው። ሔዋንን የሞት በለስን አሳያት። ዓለምን በማየት ውስጥ ያሉት መሻቶች ከውስጥህ እንዲዳብሩ ደግሞ ጥላውን ይጥልብሃል። ይኸው ሳናቋርጥ የምናያት ዓለም ይህንን እውነታ ታሳየናለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ ለዚህ ሰዓት ያደረስከን አምላክ ክብር ምስጋና ይግባ። ቀሪው ጊዜያችንን ባርክልን። ቃልህና ሰማያዊ ነገርህን ለልቦናችን ስጠን። የዘመናችን፣ የጊዜያችን፣ የእድሜያችን ሁሉ ትርፍ እና በረከት ያንተ ሰማያዊ ቃል እንዲሆን እርዳን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። ዲያብሎስ ዓለምን ያሳያል። በአሁኑ ዘመን በብዛት በዓለማችን ላይ ያሉ የሰው ልጆች ዓይናቸውን በመጠቀም ክፉ መናፍስት የብርሃን መንገዳቸው ላይ ጨለማውን ከመደቀኑ በፊት ዓለምን በማሳየት ልቦናንና ሕሊናን አእምሮን በማጓጓት የሚወስዳቸው ክፉ የሆኑ የአካሄድ እርምጃዎች ውስጥ ትልቁን ቦታ ይዞ የሚገኘው የዲያብሎስ አሰራር ጥበብ ዋነኛውን ቦታ የሚሸፍነውም ዓለምን ማሳየት ነው። ወአርአዮ መንግስታተ ኩሉ ዓለም ወኩሎ ክብሮ በማለት በማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ ይነግረናል። ይህም ማለት ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ይህንን ቃል እንግዲህ በዘመናችን ባሉት የመናፍስት የአሰራር ጥበብና ዘዴዎች የማሳየት ችሎታቸውንና በጥቃት አካሄዳቸው ውስጥ የቱን ያህል የእድሜያችንን ጊዜ በማየት አባክነን በጉዞው ግስጋሴ ላይ ያገኘነውንም ትርፍ አብረን እንድንመዝን እግዚአብሔር አምላክ ማስተዋል ይስጠን። ሁላችሁም ክርስቲያኖች መጽሐፍ ቅዱሳችሁን በማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ አተኩሩ። እዛ በኋላ አንድ አስደናቂ የሆነ አካሄድ በጌታችን በኢየሱስ ክርስቶስ ላይ የፈተናው ምስጢር ሲከሰት ታያላችሁ። ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው ይላል። ዲያብሎስ ነው የሚለው ቃሉ። ዲያብሎስ ማለት ቅዱስ መልአክ ማለት አይደለም። ዲያብሎስ ማለት የተባረከ፣ የተወደደ፣ የተመሰገነ፣ መንፈሳዊ ክብሩ የላቀ በቅድስና አምድ ውስጥ ያለ ማለት አይደለም። ዲያብሎስ ማለት አጥፊ ማለት ነው። አጥፊው እንግዲህ ሁል ጊዜ እንደሚቀድም እንድናስተውል እግዚአብሔር አምላካችን ይርዳን። ይሄ የመቅደም ውጊያ ነው። ቀድሞ የመያዝ፣ ቀድሞ የማጥቃት፣ ቀድሞ ነገሮችን ሁሉ ለመቆጣጠር የሚደረግ የዲያብሎስ የግብግብ ስልትና ዘዴ አንደኛው ክፍል ነው። ሁል ጊዜ ኑሯችን በዚህ መንፈስ እንደሚቀደም ማወቅና ማስተዋል ይኖርብናል። እውቀታችንም ቢሆን ከዚሁ ዳርቻ ውስጥ የመናፍስቱ ይዞታ ጠንከር ባለ መልኩ ዓላማና ግቡን አያይዞ ወደ ስነ ልቦናችን የሚተኩስበት መንገዶችም አሉት። ይሄ ቀድሞ የመያዝ ሩጫ ነው። በአሁኑ ወቅት የሚደረጉት ትልልቅ ትንቅንቆች በየትኛውም ስፍራ ዲያብሎስ ቀድሟል። ይህንን ዓላማውን ክርስቲያኖች ካላወቁ ሁልጊዜ ከሱ ኋላ ጭራውን ተከትለው ወደ ጥፋቱና ወደ ክፋቱ፣ ወደ ሞቱና ወደ እልቂቱ፣ ወደ ፍጅቱ የሚሄዱበት መንገዶች እጅግ በጣም ሰፋ ባለ መንገድ እንደውም እንደሚራመዱበት ማሳያ ነው። ሁልጊዜ የመቅደም ባህሪውን ከታሪክ አንጻር እንኳን ለማገናዘብ ስንሞክር የእግዚአብሔርን ሕዝብ ይኖርባት የነበረችውን ከነዓንን የያዟት እጅግ በጣም የተረገሙ በመናፍስት አሟርተው የሚኖሩ ሞዓባውያኖች ጭምር እንደነበረ እናስታውስ። ቅድስት ሀገርን በማጥቃት በቁጥጥራቸው ስር ለማድረግ የወሰዱት እርምጃ ቀድሞ የመያዝ ፕሮግራምና እቅድ እንደሆነም ከጠላት ስልት አንጻር ልንማረው የሚገባ እውነት ነው። በአሁኑ ጊዜና ዘመንም እነዚህ ሂደቶች ለምን ጊዜውም እስከ ዓለም ፍጻሜ ድረስ የማያቋርጡ የዲያብሎስ የውጊያ ስልት ናቸው። ቀድሞ መያዝ። የአሁኑ ትንቅንቅ ይህንን ገጽታዎችን በራሳችን አኗኗርና ባህሪ ውስጥ ለማየት እንሞክራለን። ከመንፈስ ቅዱስ መንፈሳዊ ስራ ይልቅ የበለጠ ክፉ ስራ ለልቦናችን በጣም ቅርብ እንደሆነ ለማየት የምንችልበት መንገዶች ብዙ ናቸው። ቀድሞ መያዝ በማንኛውም መንፈሳዊ ጉዞ ውስጥ ልክ በስጋ ዓለም እንዳለው ወታደራዊ የትጥቅ ትግል አንጻር እንደሚታየው አይነት ግብግብ ያንኑ የሚመስል ሂደት በመንፈሳዊ ሕይወት አለ። ሁልጊዜ ጠላት ቀድሞ ለመያዝ የሚያደርጋቸው የማጥቃት እርምጃዎች ከማንኛውም ግብና ዓላማ በላይ የሚያስኬድ መንገድ ነው እና ስለዚህ ዲያብሎስ ቀድሞ ለመያዝ የሚወስዳቸው እርምጃዎች በጣም በርካታዎች ናቸው። ከዛ በፊት ግን አንዳንድ ሂደቶችን ለሕይወታችን ያለማምዳል። የመጀመሪያው ትልቁ አካሄድ ማሳየት መቻል ነው። ሔዋንን የሞት በለስን አሳያት። ትኩር ብላ ስትመለከት አብሮ በመንፈሱ ጥላ አየና የሕይወት መንገድ በዛ በለስ ውስጥ እንዳለ አድርጎ የአእምሮት እና የውበትን መንፈስ ቀሰቀሰና ቢበላ እኮ እንደ እግዚአብሔር ማወቅ ይቻላል የሚለውን ሀሳብ በመሰጥበት ጊዜ በሔዋን ሕይወት ውስጥ ቃሉ አደረ፣ ድምፁ አደረና ወዲያውኑ ለመብላት ያማረ እንደሆነ እንደሚያስጎመጅም ተመለከተች የሚል ቃል ታገኛላችሁ በኦሪት ዘፍጥረት የመጀመሪያዎቹ ሰዎች ሕይወት ላይ። ይሄ ሂደት ማለት እንግዲህ ቀድሞ ለማሳየት የሚያደርገውን ትንቅንቅና ሩጫ በራሱ አካሄድ ውስጥ ያሉትን የጥፋት ፖሊሲዎች እንዴት እንደ ፕሮግራምና እንደ አንድ ትልቅ ግብ እንደተመለከተ እንመለከታለን ማለት ነው። ከዛም በኋላ በማሳየቱ ጎዳና ውስጥ ቃሉን በሚገባ እንዳስቀመጠ እናያለን። ይህንን አካሄድ ሔዋንም ሄደችበትና ያው የሞት ሞትን ሞተች ማለት ነው። አዳምም ይህንንም ተከትሎ አብረው ተራቆቱ። የሞት መንፈስ ሰው ሕይወት ውስጥ ገባ። ከዛም በኋላ ያለው ነገር ሁሉ ነገሮች በጠበቁት መንገድ ሳይሆን ባልጠበቁት አቅጣጫ መራቆታቸውን አዩ። የራቁትነታቸውን ገጽታ ለመሸፈን ሲሉ ከአውሬዎች ቀድመው ወደ አውሬ መንደር ገቡ። ሰው አውሬ መሆኑን ያን ጊዜ ጀመረ ማለት ነው። ይሄ የዲያብሎስ የመቅደም ፕሮግራም ምን ያህል ጥልቀት እንዳለው የምናይበት መንገድ ሲሆን ሁልጊዜ የማሳየት ችሎታ አለው። በመሆኑም እዚህ መድኃኒታችን ኢየሱስ ክርስቶስ የሰብአዊውን ዓለም ሕይወት በአምላክነት በመዋሃድ ወደ ሰው ልጅ በመጣበት ጊዜ በስጋ ሲገለጥ መንፈሳዊ የሆነውን ኃይል ዲያብሎስ ሊረዳ በሄደበት አካሄድ ውስጥ መረዳቱን ከምን አንጻር ሊያገኝ እንደሚችል ሲያስብ ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው የሚል ቃል ታያላችሁ። ወሰደው፣ ረጅም እጅግ እጅግ ረጅም ወደሆነ በደንብ ማያት ማሳየት ወደሚችልበት ስፍራ ወሰደው። እንዲህ የመውሰድ አቅም አለው። ብዙ ሰዎች በአሁኑ ዓለም ውስጥ በተለያየ አይነት አካሄድ በዚህ በክፉ መንፈስ ምስጢራዊ ሴራ ውስጥ ተጠምደው እንዳሉ ለመገንዘብ የሚችሉበትን ጊዜ ሳያውቁትና ሳይረዱት በተለይም በመንፈሱ በሚያሳየው ክብር ውስጥ ገብተው ከዓለም ጋር የሚያደርጉት ግብግብ ብዙ መንፈሳዊ እሴቶችን ወደኋላ እንዲተውና ከዲያብሎስ አሰራር ጋር ተዛምደው እንዲሄዱ ህብረት በመፍጠርም የብዙ ሰዎች ወይም የብዙ ትውልዶች ሕይወት እንዲደቅ ምክንያት እንዲሆኑ ያልገባቸው ብዙ ታላላቅ ሰዎች አሉ። ምድራችን በተለያየ አይነት አካሄድ ውስጥ ገብታ በመባዘን ላይ እንደምትገኝ ምንም ጥርጥር የለውም። የሰው ልጅም የዚሁ አይነት የመባዘኛ ምልክት አውታር ሆኖ ዘመኑን በድቀት እየጨረሰም እንዳለ ለመገንዘብ ገና ብዙ መንፈሳዊ ሂደቶችን ማለፍ ይኖርብናል። ስለዚህ ዲያብሎስ ከተሰወረውና ግልጽ ከሆነው ስራዎቹ አንዱ ዓለምን ማሳየት ነው። ዓለምን በማየት ውስጥ ያሉት መሻቶች ከውስጥህ እንዲዳብሩ ደግሞ ጥላውን ይጥልብሃል። ለማሳየት ከሚጠቀምበት ጥበብ ዘዴ አንዱ ውስጥህን መገፋፋት ነው። ሰዎች ውስጣቸው እየተገፋፋ ወደማይፈልጉት አቅጣጫ ሄደው ሲመለሱ ብዙ ሀዘኔታዎች ይሰማቸዋል። አንዳንዶቹን ወደ ኃጢአት ይገፋቸዋል። አንዳንዶቹን ፈጽሞ የራሱን ስራ እንዲሰሩለት ወደ ራሱ ስራ ይገፋቸዋል። አንዳንዶቹን በዓለም ክብር ውስጥ ባላቸው ትልቅነት ላይ ለሌሎች እይታ ገብተው እየጎመጁ ይህንን ትልቅነት እየተመለከቱ በእድላቸውም ሆነ በኑሯቸው ውስጥ ይህ ትልቅነት ቦታ እንዲያገኝ በሚያደርጉት ግፊት ውስጥ ብዙ ዘመንን እየዳከሩ ሲኖሩ የሚያጠፏቸውም ሰዎች ወይም ጥሎ ማለፍን በሕይወታቸው ይዘው እንደሚገሰግሱ እንመለከትበታለን። ይኸው ሳናቋርጥ የምናያት ዓለም ይህንን እውነታ ታሳየናለች። ታዲያ ከዲያብሎስ አሰራር ስልት ውስጥ የምታየው ነገር ላይ ትኩረት አብሮ የመስጠት አቅሙ የዛን ያህል ከባድ እንደሆነ እናያለን። ማለት እንዴት ነው ወሰደው ነው የሚለው። ጌታን እኮ ነው የወሰደው፣ አምላክን እኮ ነው የወሰደው፣ ፈጣሪን እኮ ነው የወሰደው። በዚህ ላይ አድካሚ የሆነ ረጅም ተራራ እንግዲህ እንዴት አብረው እየሄዱ እንዳሉ በዚህ ጊዜ ማመን ማየት እንደሚቻል ነው። እግዚአብሔርን ለማየት በማይቻልበት ሁኔታ ውስጥ የምንኖርበት አጋጣሚ ብዙ ናቸው። ካሉት የሙያና የእውቀት ጥበቦቻችን አብዛኛውን ክፍል ሸፍነው የሚታዩት እግዚአብሔርን ለማሳየት የሚደረግ ድካም የሌለበት ነው። እንኳን በዓለማዊው በመንፈሳዊም ቢሆን እግዚአብሔርን ለማሳየት የሚደረገው ሩጫ ከሚገመተው በላይ በዓለም ሰንሰለት ውስጥ ወድቆ እናያለን። እንዴት አይነት አስቸጋሪ የውድቀት ጊዜ ላይ ተወለድን። ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። በሸለቆ ውስጥ ብዙ ማየት እንደማይቻል በደንብ የሚገባ ያውቃል ዲያብሎስ። በሸለቆ ውስጥ ቁጭ ብለህ አጉሊ መነጽር ይዘህ ሌሎችን ስፍራዎች ያለው ብሎ መገመት እንኳን በአጉሊ መነጽር በራስህ ዓይን እንኳን ማየት እንደማትችል ዲያብሎስ ይህን ሁሉ ያውቃል። ስለዚህ የግድ የሰው ልጆች ወደሚያዩበት ስፍራ እስኪወጡ ድረስ የሸለቆውን መንገድ አብሮ ያቋርጣል። ሌላው የሚያሳዝነውና በጣም የሚገርመው ከሸለቆ እንድትወጣና የምታይበት ስፍራ እንዲመቻችልህ የማድረግ ችሎታው ነው። አስገራሚው ገጽታው አንዱ ይሄ ነው። በደንብ ተመልከቱ ክርስቲያኖች፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 9 ላይ ይህን የመሳሰሉትን ትልልቅ የሆኑ የውድቀት ጎዳናዎቻችን እና ዛሬ በምስጢራዊው ዓለም ውስጥ ምስጢራዊ ሰዎች የመኖራቸውን እውነት እንድንለይና እንድንረዳ ይጋብዘናል። አዎ ከሸለቆ እንድትወጣ ይፈልጋል። ግን አሳዛኙ እዛው ተራራ ላይ ቁጭ እንድትል አይፈልግም። ተመልሰህ ወደ ሸለቆ ወርደህ እድሜህና ጊዜህን አንድ ጊዜ ባየኸው ነገር ላይ ዘመናትን እንድትጨርስ የሚያደርጋቸው ትንቅንቆችና ውጊያዎች ከአንተ የሕይወት ገበና ለዘላለም አለመለየታቸው ነው። እና ከሸለቆ ወጣ፣ አሁን ወደ ረጅም ተራራ ወሰደው ይላል። ብዙ መንገድ ሄደናል። አስተውሉ። በመናፍስት ጉዞ ውስጥ የሄድንባቸው መንገዶች የራሳችን እየመሰሉን ደክመን ዋጋ ወደምናጣበት፣ ሮጠን ወደምንቀጭጭበት፣ አግኝተን በረከት ወደምናጣበት፣ አውቀን እውቀታችን ወደ ድንቁርና ወደሚገዳም የሚሄድበት መንገድ ላይ ስንጓዝ እንደቆየን በእያንዳንዳችን ሕይወት ውስጥ ያሉት የድካም ትግሎቻችንን ለማስታወስ አሁን አያስቸግረንም። ረጅም መንገድ አብሮ የመሄድ አቅም አለው፣ ይሄዳል አብሮ። ምክንያቱም በአንተ ባጀት ስለሚንቀሳቀስ የእርሱ ባጀት የለውም። በአንተ ጉልበት ስለሚንቀሳቀስ የአንተን ጉልበት የራሱ ያደርገዋል። በአንተ ሕሊና ስለሚመራ የራሱን ባህሪ ለአንተ ያጋራል። በአንተ አኗኗር ውስጥ ድካምህን ስለሚያመክን እድልህን በዛው በሄድክበት መንገድ ውስጥ ያዘገየዋል። ወደምትፈልገው አቅጣጫ ሳይሆን ዲያብሎስ ወዳየው አቅጣጫ እንድትሄድ ይታገላል። ስለዚህ ነው ዲያብሎስ ያየውን እንድናይ በጣም ይታገላል። ዓለማችን በዚህ ሂደት ውስጥ የተዋጣለት እድለኛ ሆናለች። ዲያብሎስ የሚያሳያቸው ብዙ አይነት ኃይሎች አሉት። ዛሬ ክርስቲያኑም ይህንን ተከትሎ እየዋተተ የሚኖርበትን የድካም እንጀራ ራሱ ክፉ መንፈስ ገብቶበት የነገውን በረከት አልባ ኑሮ ተስፋ እያደረግን እንድንጓዝ ራሱ የምናየውን እያየን አኗኗራችን ደካማና ውድቀት ያልተለየው እንዲሆን በማድረግ የወሰነ መሆኑን ለብዙዎቹ ክርስቲያኖች ትልቅ ግምት የሚሰጠው ሆኖ አልተገኘም። አየህ፣ ዲያብሎስ የምታየውን እንድታይ የሚያየውንም እንድታይ ይወስናል። እነዚህን መንገዶች በብዛት ለማወቅ የምንችልበትን እውነት የምናልፈው ከጅምራችን በመንፈሳዊ ሕይወት ጎዳና ውስጥ የቱን ያህል እድለኞች ነበርን ብለን ስንመዝን ነው። ስለዚህ ይኸውልህ ዲያብሎስ ቀድሞ ያየውን እንድታይ ይታገላል። አሁን ምን አደረገ? በጌታችን በኢየሱስ ክርስቶስ አካሄድ ላይ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውን አሳየው። ይሄ ነው እንግዲህ ለክብራቸው ሲሉ ብዙ ጎዳናዎች፣ ብዙ መንገዶች፣ ብዙ የህይወት አቅጣጫዎች፣ ብዙ መንፈሳዊ ታሪኮች ለክብር ሲባል ከዲያብሎስ ጋር ባለ ህብረት የቀጨጩና የመነመኑ ብዙ እናንተም በየግል ህይወት ታሪካችሁ የምታውቋቸው ነገሮች አሉ። የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ክብር ያሳይሃል። ዛሬ ለክብር፣ ለዝና፣ ለትልቅነት ብዙ ሰዎች ገና ከጅምር ከሕፃንነታቸው የሚመኙላቸው እውነታዎች የሚመስሉ ነገሮች አሉ። ምንጊዜም ቢሆን ሰዎች ማየት የሚችሉበትን እድል በሚያዩበት ዓይን ተረክበውት በተስፋ መመኘታቸውም ሆነ በተስፋው መታገላቸው የማይቀር ሂደት ነው። ሆኖም ግን በዚህ ትግል ውስጥ ራሳችን ነው ወይ ዓለምን የምንመለከተው የሚለውን ነገር እንደገና ማስተዋል ይኖርብናል። ነው ክፉውም የማሳየት አቅምና ችሎታ አለው። ይህንን አካሄድ ለዘመናት የሄድንበትን ነገር በደንብ ስናስተውል በራሳችን እቅድና ፕሮግራም ብዙ የክብርና የተስፋ የጸጋና የሞገስ ዓለም እንድትሆንልን ከትግላችንና ከምኞታችን ከተስፋችን ጋር ስንደክም እንደቆየን አስታውሱ። ግን አሁን በዓለም የምንኖረው ኑሮ ላይ እኛ ያየነውን ነው የምናየው ወይስ ዲያብሎስ ያየውን ነው የምናየው? ዲያብሎስ ያየውን የምናይ ከሆነ ዓለም በምስጢራዊው በክፉ መንፈስ ሴራ በኩል ብዙ መንገድ አልፎ በሕይወታችን ገበና ውስጥ ቁጭ ብሎ እኛ የምናየው የሚወድቀውን ነው። እኛ የምናየው የሚጠፋውን ነው። እኛ የምናየው ውሸታሙን ነው። እኛ የምናየው ጊዜያዊውን ነው። ከዲያብሎስ አሰራር ስልት ውስጥ የዓለምን ነገስታት ክብር አሳየንም። ይህ ሁሉ ላይ ግን አለ እኔ ነኝ ያለሁበት፣ እኔ ነኝ የሰጠኋቸው፣ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። ራሱንም የስጦታ ጌታ አድርጓል። በዚህ ዓለም ውስጥ የስጦታ ባላባት እንደሆነም ይናገራል። በተጨማሪ በዘመኑ ለነበሩት ሰዎች ክብራቸው እሱ እንደሆነም ያያል። በዘመኑ ለነበሩት ክብራቸው መሆኑን የምናየው በሄሮድስ ሕይወት ውስጥ ያሉት ነገሮችን ነው። ሄሮድስ በሚገባ የጌታ መወለድን የሰማ ሆኖም ግን ወደ ጌታ ለመሄድ የነበረው እቅዱ ሕፃኑ አድጎ የአይሁድ ንጉሥ የመባልን እድል እንዳያገኝ ለማጥፋት እንደሆነ ምስጢራዊ ሴራው በውስጥ በኩል የነበረው ፕሮግራሙ ይህ እንደሆነ እናያለን። ከዚህ አንጻር ከሄሮድስ ጋር የነበረው ኃይል ማን ነው ብለን ስናስተውል ከሄሮድስ ጋር የነበረው በምስጢራዊ ሴራ በኩል የክፉ መንፈስ ሂደት እንደሆነ እንገነዘባለን ማለት ነው። ለምን? አንደኛ ሄሮድስ ኮከቡን አላየም፣ የእግዚአብሔርን ብርሃን አላየም። በሄሮድስ የምንማርበት ብንል ይህንን ገጽታ ብዙ እውነታዎችን ያሳየናል። ሁለተኛ ሄሮድስ ምስጢራዊ ነው። ከክፉ ኃይል ጋር ያለው ህብረት እና ክብሩን ለማቆየት በሚያደርገው ትግል ውስጥ ብዙ ህፃናትን ገና ለማጥፋት እቅድና ፕሮግራም እንዳለው እናያለን። ምክንያቱም የአይሁድ ንጉሥ ከብዙ ህፃናት መካከል ይገኛል ብሎ ብዙ ሺህ ህፃናትን እንደጨፈጨፈ መጽሐፍ ቅዱስ ይነግረናል። ይህ ሁሉ እነዚህ ገና ያላደጉ ገና የእናታቸውን ጡት ጠብተው ያልጨረሱ ህፃናት ወደፊት በወንበሬ ላይ የሚቀመጥ ከነሱ መካከል ይገኛል ብሎ በቤተልሔም ዙሪያ የነበሩትን ህፃናት ሲፈጅ ክብሩን ለመጠበቅ በሚያደርገው ጉዞ ውስጥ ያለውን ትንቅንቅ ያሳየናል። ይሄ ከእግዚአብሔር የተሰጠ ሳይሆን በክፉ መናፍስት በኩል ያለው የማሳየት ችሎታና ጥበብ እንዴት የረቀቀ እንደሆነ እንድንገነዘብ ያግዘናል። በሌላ በኩል ደግሞ ሰብአ ሰገል ሄሮድስ ጋር እንደደረሱ ከዚህ በፊት ተምረናል። ሁሉም መንፈሳዊ ተጓዦች እንዲህ አይነት መናፍስት በኩል መጠጋታቸውና ማለፋቸው የማይቀር ነው። በሚገባ ካልተገነዘብና ካልተረዳን ሄሮድስ መንገድ ላይ የሚያስቀር በክብር ምክንያት ጠልፎ የሚጥልና መንፈሳዊ ጉዞን የሚያቀጭጭ ከዛም በላይ ያልተጠበቁ እና አደገኛ የሆኑ የእርግማን የደም ትውልድ እንዲሆን ለማድረግ የሚጠቀምበት መንገድ አንደኛው ክፍል የሄሮድስን አካሄድና አቅጣጫ በመከተል ነው። አዎ ሄሮድስ እስካሁን ወደ ቤተልሔም ወደ ሕፃኑ ወደ ኢየሱስ ክርስቶስ አልመጣም። እንኳን ሄሮድስ ካህናቱም አልመጡም። የመጡት ሰብአ ሰገል ጥበበኞቹ ብቻ ናቸው የጌታን መወለድ። ነገር ግን ለእነሱ ትልቁ ፈተና ሄሮድስን አልፎ የጌታን ኮከብ ማየት ነው። ስለዚህ ዲያብሎስ የሚያሳየው ምንጊዜም አለ ማለት ነው። ካለ ደግሞ በክብር ውስጥ ሊመጡ የሚችሉትን እርግማኖች አሰልፎ ይጠብቅሃል። ዛሬ በመላው ዓለም የሰው ልጅ በተደበቀው በክፉ መንፈስ ሴራ በኩል ምስጢራዊ የሆኑ የዲያብሎስ ሰነዶችን በማገላበጥ የብዙውን ትውልድ አቅጣጫ የማምታታትና የማወነካከር ሂደት እጅግ በጣም በስፋት የተሳካለት ዘመን ቢኖር አሁን የኛው ዘመን ትውልድ ነው። በሚከተሉት ሁኔታዎች ዲያብሎስ ዓለምን ለማሳየት በሚያደርገው እሽቅድምድም ውስጥ ሰዎች ኃጢአትንና አመፃን ለምደውት የኑሯቸው አንዱ አካል አድርገዋል። አንደኛ፣ ከመንፈሱ ጋር ግልጽ ግንኙነት የሚያደርጉ በማዕረጋቸውም በከፍታቸውም በብርታታቸውም በዓለም ውስጥ አሉ የሚባሉ ሰዎችን መጠቀም መቻሉ ነው። እነዚህ ሰዎች የክፉ መንፈስ ታክቲክ በሚገባ በሰው ልጆች ዘር ላይ በመተርጎም ጥሩ አካሄድ እየሄዱለት እንዳለ ዲያብሎስ በሚገባ ስለሚያውቅ የዓለምን ክብር በማሳየት ሌሎችን የእግዚአብሔርን ሕዝብ ለመጣል የሚያደርጋቸው የሩጫ እሽቅድምድሞች እጅግ በስፋት የብዙ ሰዎች ልብን በማቅለጥ ላይ እንደተመሰረተ እናያለን። ይህም በአሁኑ ዘመን ላለን ክርስቲያኖች እንዴት ታላቅ ፈተና እንደሆነ ክርስትና ክርስቶስ አምላካችን በቅድስናው መንፈስ ጎዳና ውስጥ ለሚያልፉ ሁሉ እንዴት ትልቅ አይነት አስቸጋሪ ሸክሙ የከበደ አስመስሎ የማሳየት አቅሙን ሁሉ እንገነዘባለን። ለምን ቢባል በቤተ እግዚአብሔር ፍቅር ሲጠፋ፣ ወደ ቤተ እግዚአብሔር የሚመጡ ሰዎች ስለ ክብራቸው ብቻ የሚያደርጉት ትንቅንቅ ከሕይወታቸው ዘመን ካሉ ጦርነቶች ዋነኛው ሆኖ መገኘቱ፣ ዓለምን በማየት የተሸነፍንበት ልብ መንፈሳዊን ሕይወት ሊያሳይ አለመቻሉ፣ የተስፋችን ምንጭ ሁልጊዜ እግዚአብሔር መሆኑ ቀርቶ ከዓለም ዋጋ ላይ ሕይወታችን መውደቁ፣ በየጊዜውና በየሰዓቱ የማያቋርጡ ፈተናዎች ውስጥ ገብተን አንዱን እንኳን መፍትሄ ሳንሰጥ የተደራረቡ ፈተናዎችን ተሸክመን እያለቀስን መኖራችን፣ እነዚህና እነዚህን የመሳሰሉት ነገሮች ሁሉ በእይታ ውስጥ የገቡ የጠላት የጥፋት መንገዶች ናቸው። የዓለምን መንግስታት ሁሉ ክብራቸውን አሳይቶ አለ እኮ። አሳየ። በቃ ማሳየት፣ ማየት፣ ያዩበትን ዓይን እንደገና ደግሞ ይዞ ማየት የተለመደ የክፉ መናፍስት አሰራር ስልት ነው። እስቲ ቆይ ወደ ግል ህይወታችን እንምጣና እንመልከት። በዓይናችን ያየነው አይተን የሄድንበት መንገድ ክፉ መንፈስ አብሮን ባያይ ኖሮ ያየነው ነገር ሁሉ በእኛ ህይወት ውስጥ እንዴት ቦታ አግኝቶ እንዴት ቦታ አጥቶ እንደሚኖር ለማገናዘብ ጊዜ እናገኝ ነበር። ይህ ስላልሆነ ዲያብሎስ ያሳየንን አይተን ሄድን፣ ሞከርን፣ ሰራን፣ ደከምን፣ ሮጥን። ቆይቶ ቆይቶ ሁሉም ነገር ሰለቸን። ዓለሙም ሰለቸን፣ ክብሩም ሰለቸን፣ ትልቅነቱም ሰለቸን፣ ትንሽነቱም ሰለቸን። በሄድንበት ቦታ ላይ የሞት ሽታ ብቻ ይናፍቀናል። በክብር ላይም ያሉት ሸልችቷቸው፣ ክብራቸው ሸልችቷቸው፣ ማዕረጋቸው ሸልችቷቸው ይንገፈገፋሉ። ግን ለምን? አየህ፣ ዲያብሎስ እሰጥሃለሁ ባለው መስመር ውስጥ ገብተን እናገኛለን ብለን ከሱ ለማግኘት፣ ከሱ ለመጨበጥ፣ ከሱ ለመያዝ ያደረግናቸው ሩጫዎች ለእኛ የሆኑ የነበሩትን ጊዜና እድሎች ሁሉ አሳጥቶናል። ምንድነው የምታወራው ትላለህ። ይሄን አሁን በምሰማበት ጊዜ ይገባኛል። ምንድነው የምትናገረው? ምንም አልገባኝም ትላለህ። አንዳንድ ጊዜ አይገባንም፣ አንረዳውም። ግን እስቲ አንድ ነገር ልንገርህ። ዛሬ በሰዎች ዓይን ውስጥ ያሉት ክፉ መንፈሶች ስንቱን የህይወት አቅጣጫ ጋርደዋል። በአንተ ዓይን ውስጥ ያሉት ኃይሎች ወደ ልጆች አልፈው የልጆችን ዓይን አንተ ከምታየው በከፋ ሁኔታ እንዲያዩ ያደረጉ ነገሮች አሉ የሉ? እውነት አሁን በዓለም ላይ ያሉት ክብሮች ከእግዚአብሔር ብቻ የመጡና በሰብአዊ ፍጡር ላይ የተመሰረቱ ክብሮች ነው የምናየው ወይስ ከበስተጀርባቸው የመሰሪ ምስጢራዊ የሆነ የመናፍስት ሰነዶች ከክፉ ግፍ ጋራ ተቀናጅቶ የምታይበት ዓይን አግኝተሃልን? የዓለምን መንግስታት ሁሉ ክብራቸውን አሳይተዋል። ሄሮድስ ብዙ ሕፃናትን እንደሚፈጅ ደም አፍስሶ ያሉትን ትውልዶች እንደሚያሳጣ ቀደም ሲል በምንም አይነት መረጃው አልወጣም። የሰብአ ሰገል መምጣት ግን ኢየሱስ ክርስቶስን መናገር ታላቁ የሆነው የአይሁድ ንጉሥ የት ነው? ኮከቡን አይተን በሰማይ የመጣ ነው እያሉ ሲናገሩ መደንገጡና መፍራቱ ምን አመጣው? በበስተጀርባ ምስጢራዊ የሆኑ የክፉ መናፍስት ኮተቶች እንዳሉ በሄሮድስ ዘመን ያለውን አካሄድ እና የአኗኗር ስልት እንዲሁም ውሳኔ ስናገናዝብ መጨረሻ ላይ በጥፋት ኃይል የተመሰረተ እንደሆነ እንረዳለን። ስለዚህ በሄሮድስ ላይ የነገሰው ክፉ መንፈስ መድኃኒታችን ኢየሱስ ክርስቶስን ይፈትነው ዘንድ እጅግ በጣም ረጅም ወደሆነ ተራራ ወሰደው። ከዛ በኋላ እነዚህ ሁሉ የኔ ናቸው አለ። እንዴት ድፍረት አገኘ እነዚህ ሁሉ የኔ ናቸው ለማለት? በምን ኃይል በኩል ይህንን ቋንቋ ወጣ? እውነቱን ነው ወይስ ሐሰት ነው? ይህንን ለማሳየት የወሰዳቸው እርምጃዎች ከጌታ ጋር አብሮ ከመሄድ ጋር ተያይዞ አብረው ሲወጡ የተራራው ጫፍ ላይ ደርሰው ዓለምን አብረው ሲያዩ ተመልከት። ከጌታው ጋር እኩል ሲያይ፣ ከአምላኩ ጋር እኩል ቆሞ ሲያይ ተመልከት። አንዳንድ ጊዜ የምንገምተው ግምት በመንፈሳዊም ሆነ በዓለማዊ የዚህ የክፉ መንፈስ ሴራ ያላስገባ አካሄዶች ሕይወታችን ለምዷል። ስለዚህ በእያንዳንዷ በተማርናቸው ትምህርቶች ውስጥ እንኳ የቱን ያህል ሰፋ ያለ የማጨናገፊያ ስልትና ጥበብ እንዳለው መረጃ የለንም። ምናልባት ስንማር የቆየናቸው ትምህርቶችና እውቀቶች በማ ተዘጋጅተው እንደሆነ ታውቃለህ? ለምን ዓላማ፣ ለምን አካሄድ፣ ለምን አይነት ግብ እንደሆነ የምትማረው ሂደት መረጃው አለህ? ግን እስካሁን ድረስ በዓለማችን ውስጥ ያሉትን የህይወት ግብግቦች በደንብ አስተውለህ ከሆነ ሰዎች የሚኖሩት ለእንጀራ ብቻና ለደሞዝ ተገዝተው እንደሆነም እናስተውላለን። አዎ፣ ለዕለት ቁሳዊ ቁሳቁስ ኑሮ እንኖራለን። እነዚህ ሂደቶች የእድሜዎቻችንን ግማሽ ጨርሰው እንኳ በመንፈሳዊ ማስተዋል ያለን ብቃት እስካሁን ጊዜ ድረስ እንደደደበና ዳፍንት እንደያዘው ነው። ግን ለምን ይመስልሃል? ምናልባት በዚህ በመሰሪ የመናፍስት ጉዞ ውስጥ ስትማር የነበረው ትምህርቶች የህይወትህን ገበናና የአምላክህን መንገድ ለማጨናገፊያ የተጠቀመበት እንደሆነ ለማገናዘብ ጊዜ አግኝተሃል? አይ ጉድ! እንደዚህ አይነት የመሰሪነት ጠባይ ባላቸው የክፉ መናፍስት ሴራ ውስጥ አብረን እንደዚሁ እንደቆምን ግን አሁን ለማየት ሞክር። ከጌታው ጋር የቆመው ዲያብሎስ ነው። አየህ፣ እስካሁን ድረስ ግን የጌታን ልብ እየፈለገው ነው። ያንተ ልብ ምን ያህል ዘመን ተይዞ በምን ያህል ዘመን አብረን እንደኖር በመናፍስቱ ጎራ ውስጥ ያሉት ጥቃቶች እስካሁን ድረስ ብዙዎችን ፈጅቶና አውድሞ የነፍስ ታሪኮቻቸውን አጥፍቶና ወደ መቃብር ሰዶ እኛም የረሳናቸው ዘመዶች እንዳሉን አስታውስ።
ክርስቲያን ወገኖቻችን፣ ኧረ እንዴት በተመረዘ ዓለም ላይ እንዳለን ለማገናዘብ እግዚአብሔር አምላካችን ልቦና ይስጣል። ከጌታው ጋር አብሮ የቆመውን መንፈስ ተመልከት። ወሰደው፣ የዓለምን መንግስታት ሁሉ ክብራቸውን አሳይቷል። ለማሳየት ያገኘውንም እድል የአማካሪነት ጠባዩንም ይኸው ዓለምን የፈጠረውን ጌታ የዓለምን ነገስታት ክብር ያሳያል። አየህ፣ ለዝና፣ ለትልቅነት፣ ለክብር፣ ለእውቀት ያረካቸው ሩጫዎች እና አሁን ያለውን ፋይዳ ስታይ ኧረ እንዴት በውርደት የተሞላ የግብ ግብ ዘመን ላይ ደረሰ። እንዴት የትንቅንቅና አመፃን እንደ ትልቅ ዋጋ አድርገን የምንኖርበት እንጀራ ላይ ቆመን የምንሰራቸውና የምንሮጣቸው ሩጫዎች ሁሉ በአሳዛኝ ምዕራፍ እየተጠናቀቁ እንዳለን ለማገናዘብ እንዴት ልቦና ማጣን። አየህ፣ ዲያብሎስ የሚያሳየው ነገር አለው፣ በደንብ ያሳይሃል። ውበት ያሳይሃል፣ ገንዘብ ያሳይሃል፣ ቆነጃጅት ያሳይሃል፣ መልክ ያሳይሃል፣ ኑሮ ያሳይሃል፣ ስልጣኔ ያሳይሃል። ብዙውን ነገር ታያለህ። አንተ ግን የብዙ አትሆንም። የብዙ ሆናለሁ ስትል እድሜህን ትጨርሳለህ። የዲያብሎስ ስልትና ጠባይ ዘዴና እቅድም አንዱ ይህንን አንዱን ሰው ብዙ ማድረግ ነው። ብዙ ማሳየት፣ ብዙ አይኖችን መፍጠር፣ ብዙ ልቦችን፣ ብዙ ሕሊናዎችን፣ ብዙ አእምሮችን መፍጠር። ከዛ ውስጥ አንዱ ያንተ ሳይሆን እድሜህን እንድትጨርስ ያደርጋል። በማገናዘቢያ ስፍራ ላይ ከቆምን፣ በማስተዋያ ቦታ ላይ ከተመለከትን፣ በሕይወት አምባ ላይ መረጋጋት ካገኘን፣ ይኸውልህ ዲያብሎስ ብዙ ያሳይሃል። የዓለምን መንግስታት ሁሉ ክብራቸውን አሳይቶ አንተ አንድ የምታየው ብዙ። እንግዲህ የት ጋ ነው የምንቆመው? የት ጋ ነው የምትሄደው? ወዴት ነው የምትደርሰው? ጥያቄው ግን አንድ ነገር አለ። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። ይህን ሁሉ ካገኘው ታዲያ ምኔ ነው? አየህ፣ የጣለበትን መንገድ ስናይ፣ እንዴት ጥሎ ውድቀትን እንዳበረታ ስናይ፣ እንዴት ነው የወደቅነው፣ እንዴት ነው የሰገድነው ብለን ስናይ፣ ኦ ኑሮ ለብቻ ያሰግድሃል፣ ጠባይ ለብቻ ያሰግድሃል፣ ባህሪ ለብቻ ያሰግድሃል። ግን የሚሰጥህ ነገር በጣም ትንሽ እሰጥሃለሁ ያለህ የዲያብሎስ ዛቻ በጣም ትንሽ ነው። የዲያብሎስ ተስፋ በጣም ትንሽ ነው። ወደምትፈልገው ሳይሆን ወደማትፈልገው ሄደህ እንዴ እኔ እኮ በዚህ መንገድ ሰጥህ ነበር አንተ በዚህ በኩል ሄድክ እንጂ እያለ የመሄድ መንገድህን እሱ መርቶ እንደገና መልሶ ይከሳል። እኔ ልሰጥህ የነበረ በዚህ ነው፣ አንተ ሄድከው በዚህ ነው እያለ እለት እለት በሰማይ የተለቀቀልህን በረከት ሁሉ ለራሱ አድርጎ እየተጠቀመ እንዳለም ብዙም አልተገነዘብነውም፣ አልተረዳነውም። ስለዚህ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። ስግደት የአምልኮት ክፍል አካል ነው። ሁለተኛ ስግደት ዝቅ ብሎ ራስን ማሳያ ነው። ስግደት ከእግዚአብሔር ታላላቅ ተስፋዎችንና መንፈሳዊ ስጦታዎችን የምንቀበልበት የስጦታ አንዱ የመሄጃ መንገድ ነው። ወድቀህ ብትሰግድልኝ። ስግደት ካሉት ዘመዶቻችን ውስጥ አብዛኛውን ጊዜ በግድም ይሁን በውጭ በአምልኮትም ይሁን አለአምልኮት የምንወስደው የእርምጃ ክፍል ነው። ስግደት ዲያብሎስ ካለው መሻትና ጥበብ ውስጥ ትልቁን ፈቃዱን ከሚፈጽምበትና ወደ ራሱ ለመሳብ የሚያደርጋቸው ሩጫዎች ዋነኛው ፕሮግራሙ ነው። የስግደት ወድቀህ ብትሰግድልኝ፣ ወድቀህ ነው እኮ የሚለው፣ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። ዓለምን ካሳየ በኋላ እነዚህ እርምጃዎች በስፋት የሚታዩበት እውነት ነው እና ወድቀህን ውሰድና በግል ሕይወት ውስጥ ያዝ።
ለውበት ወደቅን፣ ለመልክ ወደቅን፣ ለገንዘብ ወደቅን፣ አየህ፣ ለኃጢአት ስራ ወደቅን፣ ለስርቆት ወደቅን፣ ለአመፃ ወደቅን፣ ለእልህኝነት ወደቅን፣ ለጥበብ ወደቅን። ስጦታው ላይ ግን አልደረስንም። አሳዛኝ ውደቅ ነው። አሳዛኝ ታሪክ ነው። አዎ ብዙ ሮጠናል፣ እርግጥ ነው። ሂደቶቻችን በብዙ አቅጣጫ ሲታዩ የታሪክ ምንጮቻችንና ገበናዎቻችን መንፈሳዊ አውድማውን የለቀቁ ናቸው። በዓለም የጎርፍ ማዕበል ውስጥ መዋኘት ጀመርን። ዳርቻው ላይ ለመድረስ ግን ብዙዎቻችን ስላልቻልን እየጠለቅን ወደ ጥልቁ ወረድን። እንዴት አደገኛ ማዕበል ላይ ደረስን! ባሳየው የዲያብሎስ አመራር ሂደት ውስጥ የዓለምን ነገስታት ክብርና ዝናን በማሳየት በእነዚህ ዝነኞቹ ዓለም ውስጥ እንገባለን ብለን ብዙ ትኩረት የሰጠንባቸው ምዕራፎች ላይ ያባከናቸው ጊዜያቶች በብዙ መንፈሳዊ እሴቶች ቦታ እንዳንሰጥ አድርጎናል። እነዚህ ሂደቶች ተጠረቃቅመው የአንድ ዘመን ሳይሆን የብዙ ዘመን ትውልድ ግራ መጋባትን እንድንሸምት የኑሯችንም አካል እንዲሆን ተገደናል። አየህ፣ ዲያብሎስ እንድትወድቅ ይፈልጋል። እንዲህ ነው፣ ክብሩን እያሳየ ይጥልሃል። ባሳለፍናቸው ዘመናቶች እንኳን ስናይ የኮሚኒዝሙን ዓለም በጣም እንዴት አድርገን እንዳየነው ተመልከቱ። ህብረተሰባዊነት የለመለመባት መንፈሳዊ ሆነ ቁሳዊ ሂደት በአንድ ነገር ላይ ተጠቃሎ በዝባዥም ተበዝባዥም የሌለባት ሀገርና ውድ ምድር እንድትሆን የናፈቅነው ናፍቆት እንዴት እንደተለወጠ ለማየት ስንሞክር አየህ፣ በክህደት ዓለም ውስጥ ራሳቸውን ያዋቀሩ እግዚአብሔር የለሽ የሆኑ ትውልዶች ከክፉ መናፍስት ሴራ በስተጀርባ ኮሚኒዝም ብቅ አለ። በመናፍስት ስልት በሚመሩ በዲያብሎስ አካሄድ ዘዴና ጥበብ ዕለት ዕለት መመሪያ በሚያገኙ በሚስጥራዊ ሰዎች በኩል በሚስጥራዊ ሴረኞች በኩል ርዕዮተ ዓለሙ ብቅ አለ። ከዛ በኋላ አየው እዚህ ያለውን ቃል ተመልከት። ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ ዓለምን ወደሚያይበት ነገስታቱንና መኳንንቱን ብልጽግናውና ትልቅነቱን ማዕረጉንና ሞገሱን ወደሚያሳይበት ስፍራ የማመልከቻ ስፍራ ወሰደው። አሳይቶ ወድቀህ ብትሰግድልኝ። እኛም እንደዚሁ አየን፣ አርቀን ተመለከትን፣ አሻግረን አየን። የራሳችንን የምናይበት አይኖችን አወገዝናቸው፣ አወደምናቸው። የቀደሙት መንፈሳዊ የሆኑ የተስፋ እሴቶች በሙሉ ተጠራርገው ከሰው ልጆች ሕይወት ውስጥ እንዲወጣ ብዙ ታገልን፣ ጻፍን፣ አነበብን፣ ተናገርን፣ ሰበሰብን፣ ፈከርን፣ ሞከርን፣ ሁሉንም ማድረግ። ከተሳካለት ጥበብ አንዱ የዲያብሎስ ስልት ወድቀህ የሚለው ቃል የመጨረሻው ውጤት ሆነ። አየን። ባየነው ልክ ያደረስናቸው እርምጃዎች፣ የሄድንባቸው መንገዶች፣ የሮጥንባቸው ዘመኖች ወድቀህ ወደሚለው ወደ ዲያብሎስ ሐሳብ እንደደረሰ ለማገናዘብ ጊዜም አጥተን በቀጥታ ውድቀቱ ሲመጣ ተጎናጸፍ ነው። የሌላውን ዓለም አየን፣ የራሳችን ዓለም አጣን። እግዚአብሔር የሆነውን ለማየት እድሉን እስክናጣ ድረስ 100% ተፈተነን። ዛሬ በዓለማችን ውስጥ አንድ ሕፃን ሲያድግ የእግዚአብሔር የሆነውን አይቶ አደገ የምንለው ልጅ የለንም። የእግዚአብሔር የሆነውን ቤት አይቶ አደገ፣ የእግዚአብሔር የሆነውን ተአምር አይቶ አደገ፣ የእግዚአብሔር የሆነውን ኃይል አይቶ አደገ፣ የእግዚአብሔር የሆነውን ክብር አይቶ አደገ የምንለው ልጅ የለንም። በዓለም ያሉትን የነገስታት ክብር ዘወትር ዲያብሎስ እያሳየ ውድቀቱን ከውስጡ እያጎናጸፈ ሲሄድ የምናየው እውነት በእያንዳንዱ ቤት የሚታይና የሚገለጥ ነው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ፣ ገና እሰጥሃለሁ ነው። እያሳየ የሚያሳጣቸው ነገሮች ብዙ እንዳሉ ከዚህ ከማቴዎስ ወንጌል ምዕራፍ 4 እንማራለን። አይነ ጥላውም ይህንኑ ተግባር ያደርጋል፣ ያሳይሃል። ለሴቷ ባል ያሳያታል፣ ውጤቱ ሌላ ነው። ለወንዱ ሚስት ያሳየዋል፣ ውጤቱ ሌላ ነው። ቢሮ፣ ስራ፣ እድገት ያሳየዋል፣ ውጤቱ ሌላ ነው። ክብር፣ ኃይል፣ ትልቅነት ያሳየዋል፣ ውጤቱ ሌላ ነው። ማዕረግ እና ትልቅነት ያሳየዋል፣ ውጤቱ ሌላ ነው። አየህ፣ ከዲያብሎስ ቃል የቀደመው ማሳየት ሲሆን የተፈጸመው ወድቀህ ብትሰግድልኝ ነው። ውድቀትህን ይፈልገዋል። ብዙዎቻችን በእውቀት አካሄድ ውስጥ ለተደበቁት የክፉ መናፍስት ሸራዎች ራሳችንን አጋለጠን። ከነዚያም ውስጥ እንደው በጥቂቱ አንዳንዱን እንመልከት። መንፈሳዊ የሆነው የሕይወት አድማስህን የሚያጨነግፉ ትምህርቶች በእውቀቱ ውስጥ ገብተው ስትፈተናቸው ሰው ከእግዚአብሔር ወጣ ወይስ ከዝንጀሮ ስትባል መልስህ የግድ በይሉኝታም ይሁን የግድ በምትፈልገው የእውቀት ዘርፍም ይሁን መልስህ በዚህ ዘመን ውስጥ ባሳለፍናቸው ምዕተ ዓመቶችም ውስጥ ሰው የመጣው በ evolution ከዝንጀሮ ነው ብለህ ተናግረሃል። በቃ ቁጥር 1 እዚህ ላይ ያዝ። የዓለምን ነገስታት ክብር አሳይቶ ፍጡርነትን ወደ ዝንጀሮ እስክትለውጥ ድረስ በእውቀትና በእንጀራ ወይም በትልቅነትና በክብር መካከል ተፈትነሃል። ስለዚህ ይህን ቃል ተናግረህ የወለድከው ልጅ ዝንጀሮ ቢሆን እንዴት ይቆጫል? ይቆጫል እንዴ? አትጠራጠር፣ የሚቆጭ ነገር አይደለም። የቃልህ ፈቃድ ያስከተለው ውጤት የትውልድህን ገበና በደንብ እንድታየው አግዞሃል። አየህ፣ ሰው ከእግዚአብሔር ተፈጠረ ወይስ በ evolution ከዝንጀሮ መጣ? እሺ፣ ለዚህ አሁን በአኗኗርህ፣ በጠባይህ፣ በባህሪህ የመሰልከውን አካል የተናገርከውን ቃል እየሆንክ እንደሆነም አትዘንጋ። አየህ፣ በቀጥታም ይሁን በተዘዋዋሪ ወድቀህ ብትሰግድልኝ ያለውን ፍጻሜ በአኗኗርህ መገንዘብ ትችላለህ። ሌላው በመንፈሳዊ ሕይወት ውስጥ ላሉት ውግዘቶች በሚገባ እጅ ሰጥተህ ኖረሃል። መንፈሳዊውን ሕይወት አድማስ የሌሎች ታሪክና የአንተ እንዳልሆነ አድርገህ ስታወግዘው ኖረሃል። በማርክሲዝም ሌኒዝም በኩል ባሉ የመናፍስት ሴራዎች በኩል ትርፍህን መንፈሳዊ የሆነውን እድልህን አጣመህ ለሌሎች የተቃውሞ መንገድ መሰረት ጥለሃል። ስለዚህ ስትቃወመው የነበረው የነፍስህን መንገድና የእግዚአብሔር መንፈሳዊ ክብር በቲዮሪ ዓለም ውስጥ ባለው ንድፈ ሐሳብ ሕይወትህን አስገብተሃል። አየህ ታዲያ እንዲህ ነው ያለው፣ ወድቀህ ወድቀህ ለእውቀት መሻት ብቻ የተደረጉት የጉዞ ጊዜዎች ያስከተሉት ነገር ቢኖር የተደበቁ የዳፍንት መንገዶች እንዲበዙ ነው ያደረገው። ስለዚህ አኗኗራችንም አስተሳሰባችንም በዲያብሎስ መውደቅ ጥላ ውስጥ ወድቆ ለዘመናት የመማቀቁን ሕይወት እንድናይ እግዚአብሔር አምላካችን ይርዳን እንጂ ይኸውልህ ክብር እያሳየ እንዴት ውድቀትን እንደሚፈልግ ተመልከት። ዛሬ በዓለም ክብርን አይተው ዝናቸው ከዓለም ዳርቻ እስከ ዓለም ዳርቻ ደርሶ ዕለት ዕለት በሕይወታቸው ውስጥ እርካታ አጥተው የሞት ሽታ የሚናፍቃቸው በጣም በትልልቅ ማዕረግና በሀብት ቱጃሮች ሁሉ የሆኑት ሳይቀሩ የዕለት ኑሯቸው ላይ ያለውን ድቀት ለማገናዘብ ጊዜ እስኪያጡ ድረስ ተፈትነዋል። እኛም እንደዛው። ስለዚህ በእውቀት ዘርፍ በኩል የእግዚአብሔር መንፈስን እና ክብሩን ተደግፈንበት ያልኖርበት ባህሪ ስለሆነ ውድቀታችን እየቀደመ እንደመጣ ተመልከት። ስለዚህ ወድቀህ ብትሰግድልኝ የሚለው የዚህ የዓይነ ጥላ ጉዞ ዛሬም የእያንዳንዱን ቤትና ኑሮ ፈትኗል። የት ጋር እንደምንወድቅ ፕሮግራሙን በስፋት በማሳየት ላይ የተመሰረተ እንደሆነ እንድንረዳው ነው። ከዲያብሎስ ፈተናዎች አንዱ እያሳየ ውድቀትን ማቀናበር መቻሉ ነው። እያሳየ ያሳያል። እጨብጠዋለሁ ስትል አትጨብጠውም፣ እደርስበታለሁ ስትል አትደርስም፣ አገኘዋለሁ ስትል አታገኘውም። ግን ያሳይሃል። በመካከሉ ምን እንዳለ ግን አስታውስ። ወድቀህ ይሄ ግቡና ዓላማው ነው። ከጌታው ጋር ይሄን ያህል ከተደራደረ እኔ እናንተ ምንድን ነን? በመንፈሳዊ ጥበብና ዘዴ የምንወጣበትን መንገድ ከክርስቶስ የምናገኝበትን ኃይል ላይ ትኩረት ካልሰጠን በእውነት የሚያሳይህ ብዙ ነው፣ የምትወድቅበት ደግሞ ከሚያሳይህ በላይ ነው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። በጣም የሚገርመው ደግሞ የእነዚህ ሁሉ ስጦታ ባለቤት ራሱን አድርጎ ከጌታው ጋር መቆሙ ነው። አዎ የስጦታ ባለቤት እንደሆነ በሟርቱ ዓለም ውስጥ በሐዋርያት ሥራ ምዕራፍ 16 ላይ ተመልከት። ብዙ የሟርት ገንዘብን በመስጠት እያሟረተች ያበለጸጋቸው ሴት ያበለጸጋቻቸው ሀብታሞች በአንዲት ሴት በኩል የመጣውን የፈተና መንፈስ ጳውሎስ ሲገስጸው ለማየት እድሉን እናገኛለን።
1 minutes left on this call.
ያ ማለት ደግሞ ለብዙዎች ሀብትና ማዕረግ ለከፍታቸው ምስጢር ራሱ ክፉ መንፈስ እንደሆነ በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ መረጃ እንድታገኝ ያግዝሃል። የሟርቱን ዓለም በተደበቀ የመንፈስ ጉዞ ውስጥ ሰዎች ሄደውበት ምስጢራዊ ሴራቸው ላንተ ግልጽ ባልሆነ መንገድ ግን አንተ በእነሱ እድል ውስጥ ተሸብበህ በእነሱ ባህሪ ውስጥ ተይዘህ የእነሱ ማደጊያና የክብራቸው መግለጫ የታችኛው የወደቅ ሰው አካል እንደሆንክ ለማገናዘብ ሞክር። አሁንም አልገባኝም ነው የምትለው፣ እርግጠኛ ነኝ። ለምን በዚህ በክፉ መናፍስት ዓለም በኩል እንዲህ አይነት መንፈሳዊ ሕሊና እንዳይኖርህ ብዙ እርምጃ ወስደዋል። ክብራቸውን ለማቆየት ሲሉ በመናፍስቱ አዝም የሕይወትን ድንግርግር ገበና እንድትቀበለው አድርጎ በመሆኑም ዓለምን በማሳየት የብዙ ልቦናዎችና ሕሊናዎች የመንፈሳዊ ሕይወት ስነ መንገዶች በሚያሳየው ክፉ መናፍስት ተመርዞ እና እንዲሁም ደግሞ የሕይወት ሞገስና ጸጋ በጠላት መሻትና ማጓጓት ምክንያት መንፈሳዊ ሕይወት ቀጭጮ ሁሉም በአንድ ጎራ ለመውደቅ የተዘጋጀበትን ዘመንና ጊዜ የምናይበት ሰዓትና ወቅት አሁን በዝቶ ስናይ መንፈሳዊ እፍረት ይሰማናል። እና ታዲያ ምን እናድርግ? ዲያብሎስ የሚያየውን ሳይሆን እግዚአብሔር የሚያየውን ለማየት የምንሞክርበትን መንፈሳዊ ትግል እንዲያበረታን በጸሎት መትጋት የግድ ነው። አብርሃም እግዚአብሔር ያየውን አየ፣ ሎጥ ራሱ ያየውን አየ። የሁለቱ የመንገድ ኪሳራዎች ለመመዘን ስንችል የአብርሃም ትርፍ እግዚአብሔር፣ የሎጥ ትርፍ ሰዶምና ገሞራ እንደሆነ በመጽሐፍ ቅዱስ ውስጥ ከዚህ በፊት ተምረንበታል። ዛሬ ክፉ መንፈስ ይህንን በማየት ብዙ አካሄዶችን ሄዷል።
ሙሴ በማየት በኩል ያለውን ነገር ነው። ወደ ኋላ መለስ ብለን ሙሴ ከተወለደ ይላል ዕብራውያን ምዕራፍ 11 ቁጥር 23 ላይ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሱንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ወደፊት ተመልክቷልና ይላል። የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር። የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እስከሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብጽ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩባት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላል። እና እነዚህ ነገሮች ሁሉ ስናይ ዲያብሎስ ለጊዜው በሚያሳያቸው ነገሮች ውስጥ ተመስጠን ያባከናቸውን ጊዜ ተመልከቱ። እናንተ ቆነጃጅትና ውብ ሴቶች ለጊዜው በሚገኝ ትርፍ፣ በጊዜው በሚገኝ ዋጋና ገንዘብ፣ በጊዜው ለሚገኝ አልማዝና ወርቅ የነፍሳችሁን መንገድ የቱ ጋር እንዳጣችኋትም አስተውሉ። ለጊዜው ዲያብሎስ በሚያሳይ ነገር ላይ የተጠመዳችሁ፣ በመንፈሳዊ ስፍራ ትልልቅ ቦታ ላይ የተቀመጣችሁ የምታዩትንና የምትመለከቱትን እንደገና ለመመዘን ወደ ጸሎት ተመለሱ። ዲያብሎስ የሚያሳየው ብዙ ነው፣ የሚያስቀድመው ግን ውድቀትን ነው። ስለዚህ ከሙሴ ስንማር ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አየህ፣ ስንት ፈርዖን ውስጥ ገብተን እኛ አሳድጉን፣ አስተምሩን፣ አበልጽጉን፣ አንቁን ብለን ተለጥፈን እስካሁን ድረስ መውጫ የሌለው ገደብ አልባ የሆነ እጅግ በጣም ወደ ጭራቅ መንገድ የሚወስድ ወደ ጭካኔ ትውልድ ውስጥ ለመግባት የተጓዝናቸው ጉዞዎች አንዱ አርቀን ለማየት የማንችልበትን ጊዜያዊ የሆነ ፈርዖንነትን ስለወደድን ነው። አየህ ሙሴ እንዴት እንዳለ እምቢ አለ። የፈርዖንን ብልጽግና፣ ትልቅነት፣ ክብርና ሞገስ አልፈልግም፣ እምቢ፣ በእምነት እምቢ አለ። መድኃኒታችን ኢየሱስ ክርስቶስ ደግሞ ሂድ አንተ ሰይጣን አለው። ተመልከት፣ ዲያብሎስ ነበረ አብሮት የቆመው። አሁን ግን ሂድ አንተ ሰይጣን አለው። ከጌታ ጋር አጥፊው ነበር አብሮ የቆመው። አሁን ግን ሂድ አንተ ሰይጣን፣ አንተ ተቃዋሚ፣ የበጎ መንገድ፣ የቅን መንገድ፣ የሕይወት መንገድ ተቃዋሚ ሂድ አለው። አንተ የምታሳየኝ አላይም፣ እነሆ አየዋለሁ ግን አላየውም አለ። እምቢ አለ። ሙሴም ይህንን መንገድንና እምቢ አለ። በእምነት ተሸሽጎ ስለነበረ፣ በእምነት የተወለደ ልጅ ስለነበረ የእምነት ዋጋ በሕይወቱ ውስጥ ነበር። ሳታምን ወለድከው፣ አሁን ልጅ መከራ ያሳያል። ሳታምን ሮጥክ፣ ሳታምን አገለገልክ፣ ሳታምን በቤተ እግዚአብሔር ተመላለስክ። ይኸው ቤተሰብህ በመናፍስት ተወጥሮ ፍዳውን ይቆጥራል። ሳታምን ተሾምክ፣ ሳታምን ወደ ላይ ወጣህ፣ ሳታምን ወንበር ላይ ቁጭ አልክ። ይኸው ወንበሩ ለአንተ መውጊያና የጦር ዕቃ ሆኗል። አየህ በሙሴ እንዴት እንደሆነ። ሙሴ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል አለ። የግብጽ ብልጽግና ለእኔ አይሆንም። የአሜሪካ ብልጽግና ለአንተም አይሆንም። የሌሎች ዓለምም የሌላው ዘመን፣ የሌላው ጊዜ፣ የሌላው ትውልድ ሕይወት ለአንተ አይሆንም። እንደማይሆንም እኮ ይነግሩሃል። አንተ የኔ ናቸው ያልካቸው እነሱ ግን የኔ ነህ አይሉህም። እንደማይሆን ለአንተ እንደማይሆን በሚገባ ያስረዱሃል። ግን በዚህ መካከል የፈርዖን የልጅ ልጅ ሆነን የኖርናቸው ኑሮዎች ምን ያህል ጉዳትና የአእምሮ ድቀት እንደሚያመጣ ግን አስበው። ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና አለ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና ወደፊት ነው ያየው፣ የዛሬውን አይደለም። ለዛሬው ሰረቅን፣ ለዛሬው አጣልን፣ ለዛሬ ታማኝነትን አጣን፣ ለዛሬው መንፈሳዊ ነገሮች ከህይወታችን ወድመው በለጸግን። እነሆ ሁሉ ነገር ስናየው ባዶ ነው። ሁሉ ነገር ባዶ ነው። በምትሰራት፣ በምታደርጓት፣ በምታከናውኗት ነገር ላይ ሁሉ መልኮስኮስን ከህይወታችሁ አርቁ። ከሙሴ ተማሩ። ዕብራውያን 11 ቁጥር 23 ብዙ ምስጢራዊ ነገሮችን ይነግሯችኋል። የቃሉ በረከትና ተስፋ የቱን ያህል ሰፋ ያለ ዋጋ እንዳለው በአድማስ ላይ ቆሞ የህይወት ራዕይህ እንዲሆን ለማሳየት የሚያስችል ብርሃናዊ ድምጾች ከዚህ ቃል አሉ፣ ከዚህ ቃል ይወጣሉ። ስለዚህ ዲያብሎስ የሚያሳየን ነገር ብዙ ነው። በዚህ በሚያሳየን ነገር ላይ በማየታችን ብቻ ነገሮች እውነቶች ናቸው ብለን እየተሽቀነጠርን መሄድ የለብንም። እየተፈነጠርንም መሮጥ የለብንም። ረጋ ብለን አስበን ዙሪያውን ያሉትን የወደፊቱን የእግዚአብሔርን በኩራት የምናይበትን አቅም እንድናገኝ በጸሎት እየታገዝን እንደገና ትኩረታችንን መለወጥ አለብን። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት እኮ ነው የሚለው። የ3 ወር መሸሸግ፣ የ3 ወር በእምነት መደበቅ የሙሴ ልብ በፈርዖን ሀብትና አካሄድ እንዲለወጥ አላደረገው። ያ የቤተሰቦቹ ሱባኤ የህይወቱን ዘመን ሁሉ ይዞታል። እሺ እነከሌ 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 የምትላቸው ሴቷም ትልቋም ትንሿም ልጅ የተወለዱበት ዘመን አንተ በምን አኳኋን ውስጥ እያለህ ነበር? ሰው ገንዘብህን ወስዶብህ እየተናደድክ እየተበሳጨህ ሰው ከድቶህ በነበረ ሁኔታ ውስጥ ነገሩን እያሰብክ እያሰላሰልክ መንፈስህ ቀዝቅዞ በብስጭት በሁከት በነበርክ ጊዜ የተወለዱ ልጆች ናቸው አይደሉም? እንግዲያውሳ ታዲያ እንዲህ ከሆነ ምንድን ነው? አንተ ወድቀህ በአንተ ላይ መሰልጠን ይፈልጋሉ። አንተ ደንዝዘህ በአንተ ላይ መሮጥ ይፈልጋሉ። አንተ ተጎሳቅለህ በአንተ ጉስቁልና ውስጥ መሄድ ይፈልጋሉ። ያንተን ክብርና ሞገስ፣ ያንተን ጸጋና ኃይል የማይረዱልህ አካሎች አሉ። ለመሆኑ ክብርና ሞገሳችንስ ከየት የመጣ ነው? ከኋላ ጊዜ፣ ዘመን፣ ሰዓት ማን የሰጠን ክብርና ሞገስ አለ? አለን እንዴ? ፈልገው በቤቱ ውስጥ ክብርና ሞገስህ የት ጋር እንዳለ። በጭቅጭቅ አይደለ አክብሮኝ ብለህ የምትታገል? ኖር አላሉኝም ብሎ የሚያኮርፍ እኮ ስንቱ አለ። ኧረ ጉድ ነው። መንፈሳዊ ብድራታችንን በአድማስ ላይ ሳይሆን የምናየው በሸለቆ ውስጥ ሆነን ስለሆነ እነሆ ምንም አይታየንም። ሙሴ ግን በተወለደበት ዘመን ውስጥ የነበሩት ቡራኬዎች ካደገ በኋላ እንኳ ይላል፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ እኮ ነው። እምቢ አለ። አንዳንድ ሰዎች ከዛኛው ዓለም ከእናንተው ዓለም ወደ እኔ ሲመጡ ፎቶግራፎችን እነዚህ ትልልቆቹን አቀነባብረው ይኸው ከእነሱ ጋር ነበርኩ ብለው ያሳዩኛል። እንዴት አይነት ግብዞች ናቸው! አንዳንዴም ከእነሱ ጋር እንደተጨባበጡት፣ ከእነሱ ጋር አብረው እንደሚሰሩ፣ ከእነሱ ጋር አብረው እንደተራመዱ አድርገው የዝና እና የትልቅነትን አካሄድ እንድቀበለው ለማድረግ ይሞክራሉ። ወይ እንዴት አይነት ጅላጅልነት ነው! የምናየው በኩራት የእነሱን ሳይሆን እኛ የምናየው በኩራት የእግዚአብሔር አምላክን መንፈሳዊ ተስፋና ስጦታ ነው። ይሄን መንፈስ ቅዱስ ነው የምናየው፣ ዓለማዊዎቹን ሳይሆን የምናየው የክብር የአልባስ ሞገሳችን የአልባሳት ሞገሳችንን ሳይሆን የምናየው የእግዚአብሔር የመንፈስ ቅዱስን ኃይል ነው። ይሄንን ከሙሴ እንማራለን። ስለዚህ በዕብራውያን ቃል ውስጥ የምናገኘው መንፈሳዊ የተስፋ ቃል ይሄ ነው። ይሄ ነው። ያ ማለት ደግሞ የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር ይላል። የማይታየውን እንደሚያየው አድርጎ ጸንቷልና አጥፊው የበኩሮችን ልጆች እንዳይነካ ፋሲካን ደምን መርጨትን በእምነት አደረገ። ስለዚህ የበኩር ልጆች ዳኑ። በኩር በኩር የሆኑት ሁሉ ሳይነኩ የእግዚአብሔር ክብር የማዳን መግለጫ ሆኑ። ይሄ በሙሴ ታሪክ ውስጥ ወደ ዕብራውያን በአዲስ ኪዳን መጥቶ ሲነገር እንዴት የሚያጽናና የተስፋ ቃል ብርሃን እንደሆነ አስተውል። በዚሁ በዕብራውያን ምዕራፍ 12 ቁጥር 1 ላይ እንዲህ ይላል። እንግዲህ አለ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስ እና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በማለት በፊታችን ያለውን ሩጫና ማንን እንደምንመለከት በሚገባ ራሱ መድኃኒታችን ኢየሱስ ክርስቶስ ይገልጽልናል። ስለዚህ ዲያብሎስ የሚያሳየውን ክፉን አካሄድ በዓለም ላይ ያሉትን ነገሮች ብቻ እንደ ብርቅዬ ዋጋ አድርገን እየኳተንን የምንኖራቸው ኑሮዎችን ወደ ግማሽ መንገድ ዞር ብለን ኢየሱስን እንመልከት። ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ኢየሱስን እንመለከት። ማን አለ? የክርስቶስ ስጋና ደም አለ። ዲያብሎስን ዞር በል ያለው፣ ዓለምንና ክብራቸውን የምታሳየኝ ዞር በል፣ አንተ ማነህ አለና አንተ ሰይጣን ሂድ ከፊቴ ብሎ አስወገደው። ከዛ ጊዜ በኋላ መላእክትን መጥተው አገለገሉት ይላል። መላእክት ከዛ በኋላ ተከሰቱ። መላእክት ከዛ በኋላ ተገለጡ። ከዚህ ጊዜ ጀምሮ የፈተና ኃይል ከውስጥ ሳይጀምር ከውጭም ሳያሸንፍ ድል ሆነ። ዛሬ እኛ ከውስጣችን ጀምሮ ከውጫችን ይመራናል። አዎ ይሄው ጎዳና ነው የተከናወነው። እንደገና የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ልውሰዳችሁ። ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ተወው ይላል። በቃ ተወው፣ ያን ጊዜ ተወው። እነሆም መላእክት ቀርበው ያገለግሉት ነበረ። ከዛ ሂደት በኋላ ኢየሱስም ዮሐንስን አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያን ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ወገኖች የእግዚአብሔር ማስተዋሉን ይስጠን። እንግዲህ ዲያብሎስ ይሄን ያህል ውጊያውን ካካሄደና የውጊያ ስልቶቹ ከተነቁበት ትልቁ ነገር መንግስተ ሰማያት ቀርባለች የሚለውን መንፈሳዊ የተስፋ ቃል እንድንገነዘብና እንድንረዳ እግዚአብሔር አምላካችን ይርዳን። ስለ መንግስተ ሰማያት ያለን መንፈሳዊ ክብር ደግሞ በሕይወታችን ውስጥ ሊተከል የሚችለው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል ዕብራውያን 12 ቁጥር 1። የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እነዚህ መንፈሳዊ እይታዎቻችንን እንደገና እንዲታደስና ወደ ሰማይ አምላክ እንድናይ ያግዘናል። ለሚያልፈውና ለሚጠፋው ለዚህ ዓለም ክብር፣ ለዚህ ዓለም ዝና፣ ለዚህ ዓለም ትልቅነት ውስጣችንን አስገብተን የምናደርጋቸውን ትግሎችና ግብግቦች ከክፉ መናፍስት እይታ ጋር እንደተያያዘ ዙሪያውን ለማገናዘብ ጊዜ እንድናገኝ አምላካችን እንዲረዳን በጸሎት እንበርታ። ከዛ በኋላ አምላክን ስንመለከት፣ ክርስቶስን ስንመለከት በክርስቶስ ስጋና ደም በኩል የዚህን የአውሬውን ዓለም መንፈስና ኃይል እንዲገታና እንዲቆም የማድረግ ስልጣን ከልዑል እግዚአብሔር አምላክ ተሰጥቶናል። ለዛውም ደግሞ በተስፋው ቃል የተናገረውን አስታውሱ። በማቴዎስ ወንጌል ምዕራፍ 28 ላይ አንድ ታላቅ ቃል ይነግረናል። እስከ ዓለም ፍጻሜ ድረስ ብቻችንን እንዳልሆንን የሚያሳየን የተስፋው የብርሃኑ ቃል እንዲህ በማለት ያበቃል። እኔ አለ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ የምታገኙት ትልቅ ቃል ነው። ሁልጊዜ ከእናንተ ጋር ነኝ በማለት የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ያለው ቃል በዘመናችን እግዚአብሔር በማንኛውም እስከ ዓለም ፍጻሜ ድረስ እንደማይተወን ማረጋገጫ ነው። አንዳንድ ጊዜ ለብቻችሁ እየቆዘማችሁ የዓለም ምጽአትና ፍጻሜ ስላለ እግዚአብሔር በዚህ ዘመን ርቆናል ብላችሁ የምታስቡ ተስፋችሁን በዓለም ባህሪ ውስጥ አድርጋችሁ እንደገና ተስፋ ቆርጣችሁ መሄጃና መግቢያው መውጫው የጠበባችሁ ግድ የላችሁም። ቃሉ እንዲህ ነው የሚለው፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አስተውሉ፣ እንደገና አስቡ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ልዑል እግዚአብሔር አምላክ ነው። ስለዚህ ዲያብሎስ ዓለምን በማሳየት የሚወስዳቸውን አንዳንድ እርምጃዎች ከሕይወታችን ውስጥ ያለውን መንፈሳዊ ጉዞ ለማጨንገፍ የሚሄድበትን መንገድ የምንመታበት ሁልጊዜ እስከ ዓለም ፍጻሜ ድረስ አምላካችን ከኛ ጋር መሆኑን ተስፋውን ቃል እንድናስብና እንድናስተውል ነው። ስለዚህ ዲያብሎስ ዓለምን ያሳያል። ዓለምን በማሳየት ግን ውድቀትህን በዛው ልክ ደግሞ ያቀናጅልሃል። ዛሬ በዓለም ያሉት የዓለም ጥፋቶች፣ የምርምርና የእውቀት አሰራሮች ከበስተጀርባቸው ያሉት መዘዞች እጅግ በጣም በሚስጥራዊ ሴራ በኩል ተከናውነው የዛሬው ዘመን ትውልዳችን ወደ ዳፍንት ውስጥ ገብቶ እንዲደነጋገር ከማድረጊያ ዘዴዎች ውስጥ አንዱ የዚሁ የዓለም ማሳያው የዲያብሎስ አሰራር ስልት ወደ ፍጻሜ እየመጣ ክንውኑንም በሚስጥር አከናውኖ ዛሬ ያለንበትን ደረጃ እና እውነታዎችን ሁሉ እንዳንገናዘብ አድርጎ አቀጭጮንና ጨንግፎን ለመኖሩ መኖሩን እንድናስተውልና እንድንገነዘብ ነው። አዎ ብዙ ነገሮች ላይ ያሳለፍናቸውና የተናገርናቸው፣ የሮጥንባቸው፣ የደከምንባቸው ነገሮች በአብዛኛው ከመንፈሳዊ ይልቅ 100% ዓለማዊው ነገር ላይ ነው ጊዜያችንና እድላችን ዘመናችንና ሕይወታችን የተወሰነው። ታዲያ እንግዲህ በዚህ ዓለም በሚያሳየው ክፉ መንፈስ ጥላ ውስጥ የእግዚአብሔር የሆነውን ነገር ረስተንና አጥተነው መኖራችንን መቼ ነው ማገናዘብ የምንችለው? እና እነዚህና እነዚህ የመሳሰሉት ነገሮች በደንብ እንድናስተውል ዲያብሎስ ዓለምን እንደሚያሳይ እና ገዝቶ እንደሚያጠቃ በቁጥጥሩ ስር አውሎ ደግሞ መንፈሳዊ የሆነውን ሕይወት ነፍሳችንን እንዴት በግዞት ውስጥ እንደሚያስቀምጠውና ክርስቶስ የመጣበትን መንገድና ኃይል ለማሳጣት ገና ከጅምሩ የወሰዳቸውን እርምጃዎች ሁሉ እንድንረዳ ያግዘናል። ስለዚህ ዙሪያችንን የሚከበንን ኃጢአትና ኃይሉን ጥለን ኢየሱስ ክርስቶስን በክርስቶስ ስጋውና ደሙ በኩል ተመልክተን የተስፋውን ቃል እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያለውን እምነት አምነን የወደፊቱ የሕይወት ብድራታችንን እግዚአብሔርን አድርገን እንድንኖር ልዑል እግዚአብሔር አምላካችን ይርዳን። በቅዱስ ልጁ በኢየሱስ ክርስቶስ ስም በሰማያዊ በረከት ተስፋና ኃይል የተባረክን እንድንሆን አምላካችን ከሁላችን ጋር ይሁን ለዘላለሙ አሜን።